ከበደ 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 አለ የእድራችን ዳኛ ሻምበል። ከበደ ከበደ ከበደ። ያለፈው 2 ዓመት ካለፈው 27 ዓመት ከበደ አለ። የእድሩ ዳኛ ቅስቀሳውን ሲሰራ እኮ ነው። ወዶ መስሎሃል እንዴ? እኛ የከበደን ግን ከለውጡ በላይ የነሱ መለዋወጥ ነው። እዚህ ሰፈር ብቻ ነው በአንዴ ዳኛም መርማሪም መሆን የሚቻለው። አባራሪም ተባራሪም ለመሆን መሞከር ማን ሊያዝ? እዚህ ሰፈር ብቻ ነው አንድ ሰው ተቋም መሆን የሚችለው፣ ተቋምም ወደ ታች ወርዶ ከአንድ ሰው ጋር መፎካከር የሚችለው። የትኛውም ቦታ ብትሄድ ምንም አታገኝም። እዚህ ሰፈር ብቻ ነው የኑዛዜ ቃል ተቀባይም ሟችም በአንድ ጊዜ የሚኮነው፣ ሟችም ገዳይም የመሆን ጥበብ። ይሄ ታዲያ መለዋወጥ ነው እኛን የከበደን። በጣም በሚገርም ሁኔታ ኃላፊ መሆን እንጂ ኃላፊነትን መቀበል አያውቅም የኛ ሰፈር ሰው። ለሹመት ለሹመት ከፊት ለፊት ሆኖ ጥፋት ሲሆን ከጀርባ የመቆም፣ ልክ እንደ ሰካራሙ ሹፌር አይኔን ግንባር አድርገው ማለት። አንድ ሰካራም ሹፌር እንደ ቀበሌ ኩፖን መንጃ ፈቃድ ቤቱ ድረስ መጥቶለት በድንገት እንደ እድር ሹመት መኪና ሰጥተውት ጠጥቶ ሲያሽከረክር የመብራት ፖል ይገጫል። ትራፊኩን መጥቶ እንዴ ምን መሆን ነው ሲሉት ፖሉ ገብቶብኝ ነው። እንደዚህ ነው ሹፌሮቻችን ያሉት። ፖሉ ገብቶብኝ ነው አለ። ኃላፊነትን የመሸሽ አይኔን ግንባር ያርገው ምልክት ነው። ታዲያስ የትኛውንም ሰው ብትጠይቀው ኃላፊነቱን ከመቀበል ይልቅ መሸሽን ነው የሚመርጠው። ታዲያስ አንዱ ባለፈው ማማ ልጣይሽ ጋር መጣ። ፎርም ይዞ formal ባልሆነ መልኩ ማማ ልጣይሽ ጋር መጣና ለመንገድ ማሰሪያ መዋጮ አዋጡና የበኩሎትን ድርሻ ይወጡ አላቸው። ማማ ልጣይሽ ፈገግ አሉና እኔ የምልህ መንገዱ እንደሆነ ተሰርቶ አልቋል ነው ወይስ መዋጮ ለአንተ የሀብት መንገድ ነው አለ። ታዲያስ እንደዚህ አይነት አለልህ ደግሞ የሾርኔ አለቃ ከማማ ልጣይሽ የባሰ መኪና እየነዳ መንገድ ተዘጋግቶ ቆሟል፣ መብራት ይዞት። ከኋላ ያለው መኪና በክላክስ እረፍት ነሷ ጡጡ ጡጡ ሲብስበት ወጣ። ወጣ ብሎ ሲያየው የባለ ጥሩምባው መኪና ታርጋ ቁጥር የመንግስት ነው። ፈገግ ብሎልህ ስማ ወንድሜ፣ እኔ እንዳንተ መኪና ተሰጥቶኝ አይደለም ገዝቼ ነው አለው። ከመኪናው ጎን ላይ የእቅድና ትራንስፎርሜሽኑን ለማስተግበር በድጋፍ የተሰጠ ይላል መኪናው ላይ። አንዱን እግረኛ እዚህ አካባቢ ቆም አድርገው ምን ሆነ ነው መንገዱን ጠበብ አድርገው የሰሩት ስትላቸው ለሰልፍ እንዳይመች ነዋ ብሎ ምኞቱን ይነግራል። ታዲያስ እዚህ ሰፈር ጠባብ ሀሳብና ጠባብ መንገድ ሞልቷል። የጋራ መንገድ ነው የምታጣው። ትላንትም ከበደ ብሎ ያለቅሳሉ፣ ዛሬም ከበደ ብሎ ያለቅሳሉ። ቢያንስ በትላንትና በዛሬ መካከል ያለውን ልዩነት እንድንለይ አድርጉ። እንደ አሮጊቷ ሆነን ቀረን እኮ። አንድ አሮጊት አይናቸው የጠፋው ራስ ተፈሪ መኮንን አልጋ ወራሽ እያሉ ነው። እኚህ ሴትዮ ራስ ተፈሪ ኃይለ ሥላሴ ተብለው እንኳን የሚመሉት ተፈሪ ሙት እያሉ ነው። እኚህ ሴትዮ ራስ ተፈሪ ኃይለ ሥላሴ ተብለው መንገሳቸውን አልሰሙም ወይ መረጃ የላቸውም፣ አሊያም ንግስናቸውን አምነው መቀበል አቅቷቸዋል። እዚህ ሰፈር ውስጥም የዚህ አይነት ሰዎች አሉል። የአንዳንድ ሰዎችን ንግስና አቅም በቅጡ አያውቁትም፣ ወይም ስለ ንጉስነት መረጃ የላቸው፣ አሊያም ከአልጋ ወራሽነቱ ይልቅ ንጉስነቱን መቀበል ከብዷቸው። ለዚህ ነው ያባለፈውንና የአሁኑን እያሉ የሚያለቅሱልህ። ምን ነካ? አንገት እኮ የተፈጠረው ዞር ብሎ ለማየት እንጂ ጭንቅላትን ለመሸከም አይደለም። እንጠቀምበት ነው። ታዲያስ መንፈስሻ በወሬ በጨዋታ መሃል ወሬ ማሳመሯ ነው ለማማ ልጣይሽ። እማማ ልጣይሽ ጭንቅላት እንዴት ውስብስብ መሰለሽ ሲላት እማማ ልጣይሽ ጠቅ አረጉታ። ለዚህ ነዋ ማትጠቀምበት። ጎበዝ፣ ባለን ነገርማ እንጠቀምበት እንጂ አፍ ብቻ እኮ አይደለም ጆሮም አለን፣ እንደማመጥበት እንጂ። እጃችን ለቡጢና ለጥፊ ብቻ እኮ አይደለም፣ ለመስጠትና ለማጉረስም እኮ መጠቀም እንችልበታለን። የደረታችን ጡንቻ ብቻ ሳይሆን ልብም አለን፣ እንተዛዘንበት እንጂ ጎበዝ። ኃላፊነቱን መወጣት ካልቻል ካለመቀበል ነው። ምንድን ነው በነጋ በጠባ ትላንትናና ዛሬን ተመሳሳይ ማድረግ? ሻምበል ካለፈው ዓመታቶች እኚህ የከበሩት ለምን እንደሆነ ታውቃለህ? ስጋ ቤት ከሚሰለፉት ሰዎች ጋር አንድ አይነት ስለሆነ። ጾም ሊፈታና ሊያዝ ሲል ቀድመው ከሁሉም ሰው በፊት የሚሰለፉት የማይጾሙት አይደሉ? ወይ ሲያዝ አያስይዙ፣ ወይ ሲፈታ አያስፈቱ፣ እንዲሁ ግርግር መፍጠር። እነዚህን ከፊት የሚሰለፉ ሰዎችን እኩለ ጾም ላይ በድንገት ስጋ ሲበሉ ስታገኛቸው ፈገግ ብለው ጾሟን አጋመስናት አይደል ይለዋል። ከበደ እውነቱን ነው ሻምበል። የዚህ ሰፈር ሰው መገለባበጥ መለዋወጥ ለያዥ ለገናዥ አስቸገረ። እውነቱን ነው ከበደ ከበደ ያለው። ሞቻለሁ ብሎ ልትቀብረው ስትል ሊገሉኝ ነው ይላል። ገዳዮቼ ካሉት ልታተርፉት ደግሞ ምን እዚህ ሰፈር እኮ መሞት እንኳን አይቻልም ይላል። አረ መገለባበጣችንን በቅጡ እናርገው ጎበዝ። ምን ሆነ ነው? አንዳንዱ ደግሞ አለ እንዴት ኑሯችን እንደሚያከብድብን ላሳየ። ምግብ ቤቱ በር ላይ በትልቁ እገሌ ሽሮ ቤት ይልና ከስር ከሰኞ እስከ ሰኞ አለ ይላል። አረ ጎበዝ እና ሽሮ ሸጣ ሮብና አርብ ልዘጋ ነው? ምን ነው ለአንዳንድ ነገሮች እኮ የማይገባውን ስምና ስያሜ ሰጠን እኮ ነው የምናከብዳቸው። ሸክሙ ትከሻዎቻችንን አዛለው እኮ ጎበዝ። ሁሉንም ነገር እኮ በቅጡ ሲሆን ነው። የዚህ ሰፈር መለዋወጥ ከበደ። ሻምበል አሁን እንኳን በዚህ ዓለም በተጨነቀበት ጊዜ የትላንት ግፉንና ክፋቱን መተው አልፈለግም። የእሱ ቢጤ ጥርስ ካወጡ ነጋዴዎች ላይ በ4 እጥፍ የገዛውን የአፍ መሸፈኛ በቀለምና በቅርጽ እየለዋወጠ እያደረገ ለሰፊው ሕዝብ ጤንነቱን መጠበቂያ ተብሎ የመጣውን ሳብሎንና ሳሙና store ቆየት አድርጉት፣ ሲጠፋ ሊወደድ ስለሚችል በጥሩ ዋጋ እናተርፈዋለን ይላል። መትረፍህን በምን እርግጠኛ ሆነ ነው የምታተርፈው ጎበዝ? በአፍ መሸፈኛ፣ በእጅ ጓንት፣ አልኮል በመቀባትህ ብቻ ከበሽታው ብትተርፍም ባወራሃት፣ በእጅህ በሰራሃት፣ በአይንህ ባየሃት ግፍ የትም ወድቀህ ትቀራለህ። የትም። ምን የወር አስቤዛህን ስለገዛህ የምትተርፍ መስሎሃል? በገንዘብ ብቻ የምትድን? እኔ ልንገርህ፣ በኢትዮጵያ ብር ምንም መግዛት አትችልም። የኢትዮጵያ ብር ከሆነ ራሱ ሊሆን የሚችለው የአንገት ሐብል ብቻ ነው። ከወር ለማያልፍ አስቤዛ፣ ከዓመት ለማይጎል ጎተራ፣ ከዕለት ለማያልፍ ጉርስ መጨካከናችን ለምንድን ነው? ጎበዝ መስጠት አትቻል። እንዴት መቀማትህን መተው ያቅትሃል? ማጉረሱን አትወቅበት። እንዴት በቃኝ ማለት ይጠፋል ጎበዝ? ሻምበል እዛው ከሱ ቤት ርቀት ላይ የሚገኙ 100 ሜትር ርቀት ሳይሄዱ ሁለት ህፃናት ልጆች ቁጭ ብለዋል፣ የጎዳና ተዳዳሪዎች። ልክ ባጠገባቸው ሳልፍ ከሆቴል ያመጡትን ትራፊ በፌስታል እየበሉ እኛ አሁን በኮሮና እንሞታለን ሲል አንደኛው ከሞትም እንሙታ ነፍሴ ፈታ ብለሽ ባክሽ ፈውሷን ቢ ይባባላሉ። ሁለት አንድ ፍሬ ጨቅላ ልጆች ናቸው። ባጠገባቸው ሳልፍ ጋሼ 5 ብር ስጡ ነው አሉኝ። እንደ እርጉዝ ሴት ነው ሆዴ የተላወሰው። ምሳቸውን የበላሁባቸው ያህል ነው የተሰማኝ። አጦለወለኝ፣ ሳቅ ጉሮሮዬ ድረስ መጣ። እምባምባ ነው ያለኝ። ከዛ ላጥ ብዬ ወደ ኪሴ ገባሁ። አቤት የተሰማኝ ደስታ፣ ለወገኔ ደርሼለታለሁ አይነት። በኩራት ኪሴ ውስጥ ስገባ ግን ሽምቅቅ ብዬ እዛው ደረኩ። አንድም ሳንቲም ኪሴ ውስጥ አልነበረም። ሳይኖርህ የመጠየቅ ምኞት፣ ገንዘብ ሳይኖርህ የመመጽወት ፍላጎት፣ የምትሰጠው ስታጣ፣ የምትረዳው ስታጣ የምትታመመው ህመም ከባድ ነው። ጠይቀውኝ እነሱ ወደ ፌስታል ምግባቸው ነው የተመለሱት። አልለመኑኝም፣ ጠየቁኝ እንጂ። እንደ ሻምበል አይነቱ ነው ለማኝ። ሻምበልን ለማኝ ለምን እንደምለው ታውቃለህ? ለማኝ የራሱን ችግር ይነግርሃል እንጂ ያንተን ምክንያት ሊያዳምጥህ ፍቃደኛ አይደለም። ለዚህ ነው ዛሬም ድረስ በዚህ ችግር ውስጥ ሆኖ እንኳን ድሃው ላይ ጥርስ ማውጣቱን የቀጠለው። አዝማሪው ባንጃው እኮ እውነቱ ነው። ጠያቂው እንጀራ መላሽ ወጥ ጨመረ፣ ከረሃብ አንጀት ላይ ህመም ተደመረ ያለው። አሁን ከዚች ኑሮ ላይ ሆኖ ነው የምንከፋው። እቺም ኑሮ ሆና ነው የምንጨካከነው። ለእነዚህ ህፃናቶች ማድረግ የምችለው በፍራሽ ጨርቄ ቆርጬ የአፍ መሸፈኛ መስጠት ነበረ። እሱን አደረግኩላቸው። እራቴን ትቼ ለእነሱ ምሳ መሰዋት ነበረብኝ። የምችለውን አደረግኩ። የዚህን ያህል መክፋቱ ምንድን ነው? ከቅጽበት ያላለፈ ህይወት ዛሬን ለማለፊያ ምንም ምክንያትና ዋስትና በሌለ ኑሮ ላይ እንደዚህ ድሃ ላይ ጥርስ ማውጣት ምን ይሉታል? እኔ ግን ልንገርህ፣ ድህነቱንም በሽታውንም የምታልፈው በጋራ ስትቆም ብቻ ነው። ያለፈ ታሪክህን ዞር ብለህ ማየት ትችላለህ። ብዙ ሰዎች አሉ እንደ መንፈስ የሚከብዳቸው፣ ጭር ሲል አንወድም ባዮች፣ ሞቅ ሲል ዳር የሚይዙ፣ ፈገግ እያሉ አንተን ማስነባት የሚፈልጉ፣ በአንተ ሙሾ እነሱ እስክስታቸውን መውረድ የሚፈልጉ፣ ጭንቅ ሲልህ በአልጋ ወራሽነትና በንጉሥ መካከል ያለው ልዩነት ሲጠፋ እነሱ ብቅ ይሉና ትላንትን እያስታወሱ ዛሬህን አጨልመው ነገህን ሊቀሙ ይፈልጋሉ። ሞልተዋል። እንደ ሻምበል አይነት፣ እንደ መንፈስ አይነት ሰዎች። ስለዚህ አንተ በመደጋገፍህና በጋራ በመቆምህ ብቻ ነው የምታልፈው። አለበለዛ ከባድ ነው። በተጨበጠ መዳፍ ላይ የቱ ጋር ሊጨመርልህ ነው? አንተም ስትዘረጋ እኮ ነው ሌላ ተጨማሪ ነገር እጅ ላይ የሚያርፈው። አለበለዛ ከባድ ነው። ሻምበልንቶ እንደ ሻምበል አይነት ሞልተዋል። በድሃ ላይ ጥርስ ማውጣት የሚችሉ እዚህ ሀገር ላይ ብርቅ ነው። በሽታ ሲመጣ በበሽተኞች ላይ ተረማምዶ መሄድ። እዚህ ሰፈር ሁለት ሰዎች አሉ፣ ይኖራሉ፣ ይቀጥላሉ። ከበሽታው ጋር የሚኖሩ፣ በበሽታው ምክንያት የሚኖሩ፣ ወይንም በማንኛውም ችግርም በለው በቫይረስ ህይወታቸውን የሚያጡ ምስኪኖችና ህይወታቸውን የሚለውጡ ጨካኝ ነጋዴዎች የሚኖሩባት ሰፈር ነው። ስለዚህ አንተ ምንም ጊዜ ትኩረትህን መስጠት ያለብህ ለጥርሳሞቹ ሳይሆን ለምስኪኖቹ ሰዎች ነው። ከህፃናቱ የተረዳሁት እያንዳንዳችን የጊዜና የሁኔታ ጉዳይ ነው እንጂ ምንም የተለየ ኑሮ እንደሌለን። ሙልጭ ያልኩ መናጢ ድሃ ነኝ፣ ገንዘብ ብቻ ነው ያለኝ አለ ሰውየው። እውነቱ ነው። እኔ ደግሞ ምን አልኩኝ? ሀብታም ነኝ። በዙሪያዬ ደግ ልብ ያላቸው ሰዎች አሉ። እነማማ ልጣይሽ ሻምበል እንቶ ሻምበል እኮ እዚህ መዝናኛ ክበብ ላይ ቁጭ ብሎ ምግብ አዞ እየበላ አንዱ መጥቶ እንዴ ሻምበል ምን ነካ እንዴ እንብላ አትልም እንዴ ጉቦ አረከው እኮ። ሻምበል እናቴ ብጭ መብላት ከፈለገ የማይበላው ነገር የለም። እዚህ አንተ ማብላትም ጭምር ነው ያለብህ። ምን ነካ ጠጅ ቤት ቁጭ ብለን እንከራከር የለ እንዴ እኔ ነኝ የምጋብዘው አንተ ነህ የምትጋብዘው እየተባባልክ ያችን የምትገባበዝባትን ገንዘብ የዕለት ጉርስ ለሌላቸው ሰዎች ብታካፍል ምን ችግር አለ? አንዱ ታክሲ ውስጥ ሹፌሩ 500 ብር ትራፊኩ ቀጦት እየተነጫነጨ ነው። ከኋላ ያሉ ሁለት ሰዎች ይከራከራሉ በ2 ብር። ታይ እኔ ነኝ የምከፍለው፣ እኔ ነኝ የምከፍለው፣ አንተ መክፈል የለብህም እኔ ነኝ የምከፍለው ይባባላሉ። ሹፌሩ በንጭንጭ ዞር ብሎ እዚህ ለ2 ብር ከምትከራከሩ ለክትፎ አትከራከሩ ማለት በእነሱ ምክንያት ነው 500 ብሩን የተቀጣው። ትርፍ ጭኗቸው ክትፏ ለትራፊኩ መሆኑ ነው እንግዲህ። ተዋቸው። እንደ መንፈስ አይነት እንደ ሻምበል አይነት ብዙ ሰዎች አሉ በአንተ ህመም ላይ ሊያተርፉ የሚፈልጉ፣ ስንቃቸውንም ጎተራቸውንም የሚሞሉ። ለሻምበል ነግሬዋለሁ። የድሃ እምባ ወደ ታች አይወርድም፣ ወደ ላይ ነው ወደ አምላኩ የሚረጨው። ያ የእምባ ጠብታ ዝናብ መጥቶ የወረደ ቀን ግን ስንቅህም ትጥቅህም ፎቅህም አያድንም። ከበደ አለ። ማንም ሰው አመታቶቹን ጊዜያቶቹን ቢያነጻጽርልህ ሸክሙን አንተ ላይ ሊያራግፍልህ ነው እንጂ መቼም እፎይታ ሊሰጥህ አይደለም። እነ ሻምበል 2 ዓመቱ ከበደን፣ 27 ዓመቱ ከበደን ቢሉም እኛ ግን የከበደን ነገር ቢኖር 30ውንም ዓመት ከእንደዚህ አይነት ሰዎች መካከል ውስጥ እፎይታ ማግኘት ነው። ቆይ የእነዚህ የጎዳና ልጆች ጉዳይ ይሁን፣ ምንም ማድረግ ስለማይችሉ ነው። እንዴ ሰፊው ሕዝብ ማድረግ የሚችለው እንዲህ ቀልቡን ያጣው ምኑን ተማምኖ ነው? ምንድን ነው እንደዚህ ከቁጥር ጋር ልፊያ መግጠም? ጠዋት ተነስቶ ስንት ገባ፣ ስንት ሰው ተያዘ፣ ስንት ሰው ተረፈ፣ ስንት ሰው አገገመ ማለት። አንድ ሰው ስንት ነው ስሌቱ? አንድ ሰው ሲሞት ለሚወደው ሰው፣ ለቤተሰቦቹ፣ ለጓዶቹ ምን ያህል ነው የሚሆነው? አንድ ንስረኛ ከሺህ ወታደሮች ጋር የመቀየር ስሌቱን ማን ያስተማረ? ቁጥሩን አውቃለሁ አውቃለሁ። እዚህ ሰፈር ውስጥ ድህነቱንም ረሃቡንም ችግሩንም ቸነፈሩንም ለምደነው ነው የኖርነው። አውቃለሁ፣ አሁንም ይገባኛል። ለፍተን ጥረን ግረን ገንዘቡ አልጨበጥ ብሎናል። ምን አለ አሁን እንኳን ግንዛቤውን ብንጨብጥ ጎበስ። ቆይ እዚህ ሰፈር ሰላም ነው እንጂ ሰላምታ ብርቅ ነው። ቢቀርብ ምን ትጎዳል? መከፋፈሉን እንደሆነ አይተኸዋል በሁሉም ነገር። አሁን እንኳን ማካፈሉን ብትለምድበት ምን ችግር አለ? ችግር እውነቴን ነው። እዚህ ሰፈር ውስጥ ምኑን ተማምነህ ነው የምትዘናገው? እንኳን እኮ በቫይረስና በእንቅፋት ሁሉ እኮ ልትሞት ትችላለህ። እቺን ሀሳብ በታሪኩ ደገፍ አድርጌ ላስረዳ እችላለሁ። አንድ አሮጊት ሆስፒታል ሄደው ይታከማሉ። ከዛ ዶክተሩም ካያቸው ከመረመረባቸው በኋላ ቁራጭ ወረቀት ሰጥቷቸው ወደ መድኃኒት ቤት ይልካቸዋል። መድኃኒት ቤትም ሄደው ስንት ነው ሲሉ 5 ብር ይባላሉ። ነጠላቸውን አዘቅዝቀው እየጮሁ ወደ ሆስፒታል መጥቶ ዶክተሩ ጋር ፍየሌን ዶክተርዬ ፍየሌን አሉት። ምን ነው ሲላቸው ታሪኩ ሲጠና ከባድ በሽታ መስሏቸው የቀበሌ ነፃ ምርመራ ሊያጽፉ ሲሄዱ ሊቀመንበሩ ከልክሏቸው አንዲት ፍየላቸውን አርደውለት ነው ነፃ ደብዳቤ ጻፈላቸው። እና እንዲህ ከሞት ጋር የምትፋጠጠው ጎረቤቶችን አታቸው ነው። ካንተ መሞት ይልቅ የእዝን ገንዘብ መቋረጡና ማለፉ የሚያሳስባቸው ሰዎች እኮ ነው ያሉበት። መቃብር ቆፋሪዎቻችን ይኸው አንድ ከኛ እድር ጋር በሽርክና የሚሰራ መቃብር ቆፋሪ መቃብር ሊያስቆፍሩ ሄደው ስንት ነው አንድ መቃብር የሚቆፈረው ሲሉት 1000 ብር ነው አላቸው። ምነካ በጣም ተወደደ ቀንስ እንጂ ሲሉት አስተያየት አደርጋለሁ ያው ደንበኛ ስለምንሆን አሉ። እዚህ ሰፈር እንኳን ሞተህላቸው ቆመህላቸውም አልቻለም። ስለዚህ የእስከ ዛሬውን ተወውና ዛሬ እንኳን መልካምነትህን ተጠቀም እንጂ መልክህ ብቻ ሳይሆን መልካምነትህም ጭምር ነው ሰው ፊት የሚያቀርበው እኮ። የትኛው አካልህ ነው? የትኛው አካልህ ነው ተጠያቂ ያልሆነው? እጅህ ነው? ዓይንህ ነው? የቀረው አሁን ልብህ ብቻ ነው። የእሱን ንጽህነት አሳየው። ነግሬሃለሁ። እጅህን በመታጠብህ አፍህን በመሸፈንህ ብቻ አትተርፋትም። በመልካምነትና በደግነትህም ጭምር ነው የምትተርፋት። ተዋቸው እነ ሻምበል፣ ተዋቸው እነ መንፈስን፣ የትም አይደርሱ። ደግነታቸውን ካልያዙ በክፉነታቸው ወድቀው ይቀራሉ እንጂ የትም አይደርሱ። አንተ ግን ይሄ ወሳኝ ጊዜ ነው። የቆሸሸና ያደፈ መዳፍህን ታጥበህ የምታነጻበት፣ አፍህን ሸፍነህ አንደበትህን የምትገራበት፣ ርቀትህን ጠብቀህ አርቀህ የምታስተውልበት፣ ሙቀትህንም እውቀትህንም የምትለካበት። እዚህ እንደ ሁልጊዜው ማልቀስ ብቻ ሳይሆን ደግነትህን ማሳየት ነው። እነ ሻምበል የከበዳቸው ምኑ መስሎ ነው? እንደነማማ ልጣይሽ ደግ ልብ ያላቸው ሰዎች እኮ ስለበዙላቸው ነው። ከተረፋቸው ላይ ብቻ ሳይሆን ካላቸውም ላይ መልካምነታቸውን ሲያሳዩ እኮ ነው የከበደው። ደግ ልቦች መቼም ወድቆ አይቀሩም፣ መቼም። ስለዚህ አንተ የተስፋን ከፍታ ከፍ ታረግና ዛሬ ላይ ቆመህ ማንም በትላንት ምክንያት ነገን እንዳይወስድ ምክንያት ትሆናለህ። የአንዳንዱ ሰው የዚህ ሰፈር ሰው ቀልድ እኮ ያስቃል። ኮሮና እኛ ሰፈር አይገባም ይላል። ምን መንገድ አረከው እንደ እኛ ሰፈር አይገባም የምትል? ሎተሪ አዟሪውን ጭው ያልሰማህም እንደ የዚህ ሰፈር ሁለት ገጽታ ላሳይ። አንድ ሎተሪ አዟሪ ሱፍ ፍትፍት በሙሉ ሱፍ ዋጋ በሚሸጥበት ለአስተናጋጆች 10 ብር tip የሚሆንበት ውስኪ ቤት ገብቶ በረንዳ ላይ 5 ሚሊዮን ሎተሪ ነገ የሚወጣ ይላል። ዘበኛው ፈገግ ብለው ልጅ አትልፋ፣ እዚህ ሁሉም ሎተሪ ወጣላቸው ናቸው አሉት። እዛ ውስኪ ቤት ጀርባ፣ እዛ ውስኪ ቤት ጀርባ፣ ከዛ ውስኪ ቤት ጠርሙስ በተጣለበት ከጀርባው የአበሻ አረቄ እየተቀዳ የሚሸጥበት አረቄ ቤት ይሄድልሃል። እዚህ ደግሞ ሽሮ ፍትፍት በነፃ ነው የሚሰጠው። ገና ገብቶ 5 ሚሊዮን ሎተሪ ነገ የሚወጣ ሲላቸው ሁሉም በአንድ ድምፅ ውይ ምኑን ጓጓ ነው ነገ ከወጣማ፣ ለዚች ህይወት ነው የምትጨቃከነው ጎበዝ። ስለዚህ ማንም ሰው በትላንት ምክንያት ነገን እንዲወስድ እንዳትፈቅድለት። ከዛ በተስፋ ጉልላትህ ላይ ከፍ ትልና ግጥሙን ለአዝማሪው ባንጃው ትሰጠዋለህ። ማወቅ ቀላል ነገር ለመጠንቀቅ ያጫል። ጭንቀት ግን ጓያ ነው፣ የተስፋን ጉልበት ሰብሮ ይጥልሃል። አስብ፣ አሰላስል፣ አውጠንጥን በቅጡ፣ ቁልቁለት አይወርዱም አቀበት ያልወጡ ትለዋል። ይኸው ነው ወዳጅ።
የተወደዳችሁ ቤተሰቦቻችን ከመድረካችን ተመልሰናል። እንግዲህ እንዳያችሁት የፍራሽ አዳሽ የሚያነሳው ሀሳብ እንግዲህ የዘመኑን የሚዋጅ ነው። ብንጠነቀቅበት ብንሰራበት የሚል ትልቅ ሀሳብ አለው። እንዲሁ የነ መንፈስንና የነ ሻምበልን ባህሪ ስታዩ በዘመኑ በጣም ከባድ የሆነ ልንቀበለው የማንችለው እንዲህ አይነት ሰዎች ከስራቸው ቢታቀቡ እንደው ወገን መርዳት የሚያስችላቸውን ባህሪ ቢያጎለብቱ የሚል ሀሳብ ነው ያለው። እንዲሁ በተቃራኒው የእማማ ልጣይሽ ደግሞ ባህሪ ስታዩ ልባሞች፣ ለሰው የሚራሩ፣ ለሀገር መስራት የሚፈልጉ ደግሞ ሰዎች አሉና።
እውነት ነው። ሁለቱንም ሰዎች ህይወታችን ውስጥ እያየናቸው ነው። እንግዲህ የተጎዱት ፍራሽ አዳሽ አቶ ደስታ አስመላሽ እንዳሉት የሰላምታ ችግር የለብንም የሰላም ነው እንጂ ብለዋል። ሰላማችን አንዱ በጤንነታችን ውስጥ የሚረጋገጥ ነገር ነው። ዛሬ የምናደርጋቸው እያንዳንዱ ነገሮች በጥንቃቄ መፈጸማችን፣ በተለይ ደግሞ ከባለሙያዎች የሚሰጡ ምክሮችንን መፈጸም ነገ የታሪኩ አካል መሆን ነው። እንግዲህ አንድ ሳምንት ጾም የምታራዝሙ አባቶች በልዩ ልዩ ሁኔታ ውስጥ የረመዳንን ወር ሳትሳተፉ አሁን ደግሞ የምትቀጥሉ በሙሉ መልካም የጾም ሳምንት እንላለን።
የተወደዳችሁ ቤተሰቦቻችን አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እንዲህ አምረን ተውበን እንድንታይ ላደረገች ወይኒ ዲዛይንን ጸጋ ይልብስሽ እንላለን። አድራሻዋ ቦሌ መድኃኔዓለም ሊንጎ ታወር ትገኛለች። እንደኛ መድመቅ ለምትፈልጉ ደግሞ ጎብኟት እንላለን። እንግዲህ በያላችሁበት በድጋሚ ኢድ ሙባረክ።
ታዲያ ምኑ ላይ ነው የኛ ርቆ ማሰብ? አንድ የሆነው ዘር ካቃተን መሰብሰብ። አቤት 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 አቤት፣ እስላሙ ክርስቲያኑ ያጣውን ያገኘው የተራበ የጠገበ አቤት አቤት ብለን በያለንበት አንድ አድርገን።